الرحيم. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، والصلاة والسلام على أشرف المرسلين سيدنا وحبيبنا وشفيعنا وقدوتنا محمد بن عبد الله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، فيا أيها الأخت والأخوات، السلام عليكم ورحمة الله وبركاته. ثم ما بعد، يا أحبابي في الله، خير الكلام كلام الله هو القرآن الكريم، وخير الهدي هدي رسول الله صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار، نعوذ بالله من النار. أيها الأخت والأخوات، ዛሬ ስለ ድንቅዬ ስለሆኑት ተአምረኛ ስለሆኑት ሰሓባዎች፣ ሰሓቢያቶች፣ ስለ እናቶቻችንና ስለ እህቶቻችን ስለሆኑት ድንቅዬ ትውልዶች፣ ድንቅዬ ስለሆኑ ሱመያ ሴቶች ኢንሻአላህ ታሪክ ይዤላችሁ ቀርቤያለሁ። የዛሬዋ ባለታሪካችን ድንቅዬዋ ሰሓቢያ ማንም ያላደረገውን ማንም ሊያደርገው የማይችለው የሆነ ታላቅ የሆነ ድንቅዬ የሆነ ተግባር የሰራችውን አላሁ ስብሓነሁ ወተዓላ የተገረመባት፣ ረሱሉላህ ሰለላሁ ዐለይሂ ወሰለም በጣም ድንቅ ያሏት የሆነችን አንድ ሰሓባ ታሪክ ይዤላችኋለሁ። እንደዚሁም ሴቶች በኸይበር ዘመቻ የነበራቸውንም ሚና በተወሰነ ኢንሻአላህ እንደ መግቢያ አቀርብላችኋለሁ። ምክንያቱም አላሁ ስብሓነሁ ወተዓላ بعد أعوذ بالله من الشيطان الرجيم في سورة الذارية وما خلقت الجن والإنس إلا ليعبدوني ብሎ አላህ አዞናል። ይህ የአላህ አምር ደግሞ ሴቶችን ለብቻ ወንዶችን ለብቻ የለየ ነገር አይደለም። የአላህ አምር አጠቃላይ የሆነ ጀነራል የሆነ ትዕዛዝን ያዘዘን ሐታ ጂኖችንም ጭምር وما خلقت الجن والإنس إلا ليعبدون፣ የሰውን ልጆችና ጋኔናዎችን ወይም ጂኖችንና የሰውን ልጆች ሰዎችን ወይም ሰውን ነው አላህ Subhanahu Wa Ta'ala ያለው። ሰውንና ጂኖችን የፈጠርኩት ለአንድ ዓላማ ነው፣ እኔን ሊገዙኝ እኔን ሊያመልኩኝ ነው የፈጠርኳቸው ይላል። ስለዚህ እዚህ ላይ ታዲያ يا أيها الناس يا أيها الذين آمنوا እያለ ሲል ወንዶችን ለብቻ ሴቶችን ለብቻ የለየበት ምክንያት ምንም አይነት ነገር የለም። ኢላ አላህ Subhanahu Wa Ta'ala ሴቶችን ኻስ ያደረገበት ቦታ አለ። እሱም ምንድነው? ዒባዳ ዐመልያ ላይ ነው። ዒባዳ ዐመልያ ወይም ተግባራዊ የሆነ ዒባዳ ላይ ንፋስ በሚሆኑበት ጊዜ፣ ንፋሳ በሆኑ ጊዜ ወይም በወሊድ ጊዜ፣ ሐይድ በሆኑ ጊዜ ከኛ የሚለዩበት ቦታ አለ ማለት ነው ከወንዶች። በሌላው አንድ ናቸው። ወከዛሊክ አላህ Subhanahu Wa Ta'ala ሴቶችንና ወንዶችን ወለቀድ ፈደልና ባዕደኩም ዐላ ባዕድ ብሏል። አልሪጃሉ ቀዋሙን ዐለ ኒሳ ሲል ወንድ በሴቶች ላይ ቀዋም ነው ብሎ አላህ ሲል፣ ሌላ ቦታ ደግሞ አላህ Subhanahu Wa Ta'ala የሴትን ልጅ ክብር ደግሞ ሲናገር ወለይሰ ዘከሩ ከልኡንሳ ብሏቸዋል። إني نذرت لك ما في بطني محررا فتقبل مني إنك أنت السميع العليم ብለው የመርየም እናት ዱዓ በሚያደርጉበት ጊዜ ሲወልዱ ምን አሉ? እኔ ሴትን ልጅ ነው የወለድኩት እኮ ጌታዬ ሆይ ብለው አላህን የጠየቁት ወንድ ስለነበረ ሲላቸው ሲሉ ምን አላቸው አላህ? ወለይሰ ዘከሩ ከልኡንሳ አላቸው። ወንድ እኮ እንደ ሴት አይሆንም አላቸው አላህ Subhanahu Wa Ta'ala። ግልጽ ነው።
ነቢዩ ሰለላሁ ዐለይሂ ወሰለም አልጀና ተሕተ ኡም አልአቅዳም አሉ። ያኒ ጀነት ከእናት እግር ስር ነች አሉ። ሽቡ ይህ አንድ ትልቅ የሆነ ልቅና ነው። ሌላ ሲጠየቁ ማን የቅርብ ወዳጅ አድርጌ ለያዝ፣ ግልጽ ነው። ማን አማካሪ፣ ማን ሳሒቤ ወዳጄ አድርጌ ለያዝ፣ ለማን ኢሕሳን መልካም ነገር ለዋል ብሎ በሚጠይቃቸው ጊዜ ምንድን ነው ያሉት? أمك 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 ሶስት ጊዜ። ثم أي ሲላቸው አራተኛውን ነው ثم أبوك አሉት። ثم أدناك وأدناك። ግልጽ ነው። ወርቁንም የብር ሜዳሊያውንም ነሐሱንም ለእናት ከሰጡ በኋላ ይላሉ ሙፈሲሮች አንዳንድ ይህን ነገር ሲናገሩ ሰርቲፊኬት ሁሉ ለአባት እንዲሰጥ ያደረጉ ይችላሉ። ግልጽ ነው። ولذلك እዚህ ጋር ምንድነው የፈለግኩት የሴቶች ሚና በዲነል ኢስላም ላይ የነበራቸውም ሚና ትልቅ የሆነ ጉልህ የሆነ ታሪክ አላቸው። ግልጽ ነው። ሐታ ለረሱሉላህ ሰለላሁ ዐለይሂ ወሰለም ዳዕዋ ያደረገች የመጀመሪያዋ ሴት የመጀመሪያው ሰው ማን ነው? ሴት ነች እኮ እናታችን ኸዲጃ ረዲየላሁ ዐንሃ ኢነከ ለተሕሚሉል ከል ምናምን እያለች መጀመሪያ ቁርአን በሚወርድበት ጊዜ ኢንሻአላህ በዚህ ታሪክ በሌላ ጊዜ እመጣለሁ። የዛሬውን ታዲያ ልናገር የፈለግኩት የሴቶች በኸይበር ላይ ሴቶች ምን ሚና ነበራቸው? ያኒ በኸይበር ጊዜ ሴቶችን የነበራቸውን ሚና ስትናገር እናታችን ዘይነብ ወይም ኡሙ ዘይድ ስትናገር ምን ትላለች? እኔና ከኔ ጋራ ሌሎች አምስት እህቶቼ ሁነን የኸይበርን ዘመቻ ሊካፈሉ ከሄዱ ሰሃባዎች ጋራ እዛ ቦታ ላይ ተገኘን ይላሉ። እዛ በመገኘታችንን በሰሙ ጊዜ ረሱሉላህ ሰለላሁ ዐለይሂ ወሰለም ያለ መልእክተኛ ወደ እሳቸው እንድንቀርብ ጠሩን አሉ። በመቆጣት እዚህ እንድትመጡ ማን ነው የጠራችሁ? ማን ፈቀደላችሁ? ብለው በቁጣ ባዘል ንግግር ተናገሩን ይላሉ። ማንም አላዘዘን፣ ማን ያመጣችሁ እዚህ ሲሉ ከዛ በኋላ እኛም የአላህ መልእክተኛ ሆይ እኛ ቁስለኛ ማከም እንድንችል አንዳንድ መድኃኒቶችን ይዘናል አልናቸው ትላለች። ወከዛሊክ ለሙጃሂዶች ቀስት በማቀበል ውሃ መቅረብ እንዲህ እንዲህ አይነቶችን ተግባሮች እኮ ልናደርግ በራሳችን ፈቅደን ነው የቀረብነው። ሲታመሙ ለማከም ነው፣ እነሱን ለመንከባከብ ነው እዚህ የመጣ ነው ብለን ስንላቸው ነቢዩ ሰለላሁ ዐለይሂ ወሰለም እዛ እንድንቆይ ፈቀዱልን ትላለች። ታዲያ የዛን ጊዜ ሴቶች በዛ ሰዓት የነበሩ ሴቶች በአሁኑ ጊዜ ካሉ ወንዶች የተሻሉ ድንቆች ነበሩ። ግልጽ ነው። በአሁን ጊዜ ጂሃድ ፊ ሰቢልላህ ባለው ኸይር ነገር ሲጠራ አሁንም የምናየው ነገር አለ። አንዳንድ ኸይር ላይ ሲጠሩ ብዙ ወንዶች የሉም። ግልጽ ነው። ሐታ ሰላት ጀማዓ ላይ የሉም። ኡማው በጫት በሲጋራ በተለያየ ነገር ተለክፎ ነው ያለው። ወጣቱ በሺሻ በተለያየ ነገር ደክሞ ሱብሃንአላህ አልባሌ ነገር ላይ ነው ኡማው ያለው። ግልጽ ነው። በዛ ጊዜ የነበሩ ሰሐቢያ ሐታ ሴቶች ጠሪ እንኳ አያስፈልጋቸው ነበር፣ ቀስቃሽ አልፈለጉም ነበር። ራሳቸው መስዋዕትነት ለመክፈል በመነሳሳት ነበር የሚሄዱት። እነዚህ ድንቅዬ ሰሐባዎች ታዲያ ኡሙ ሰላማ ስትናገር ኡሙ ሰላማ እንደምታውቁት እናታችን ዘይነብ ይሄን ትናገራለች። እና ኡሙ ሰላማ የተባለችው ደግሞ ታላቋ ድንቅ ሰሐቢያ የሁነይን ዘመቻን ነፍሰ ጡር ሆና ነበር የተሳተፈችው። ሁነይን ዘመቻ ላይ ነፍሰ ጡር ነበረች እና በዛ ሰዓት ጩቤ ይዛ ነበር የሄደችው እና ነብዩ ሰለላሁ ዐለይሂ ወሰለም እዛ ሰዓት እችን ሴት ጩቤ ይዛ አዩዋት። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ጠጋሉና ጠየቋት። ይህ ያሽውን ጩቤ ለምንድን ነው ያሽው አሏት። ምን ያደርግልሻል ለምንድን ነው ሲሏት ምን አለቻቸው? ወደ እኔ የቀረበውን ከሃዲ ሆድ እተረትርበታለሁ አለቻቸው። አላሁ አክበር። ወደ እኔ የሚጠጋውን አንዱን ከሃዲ ሆዱን እተረትርበታለሁ አለቻቸው። አያችሁ፣ አነስ ብን ማሊክ ረዲየላሁ ዐንሁ ሲናገሩ እናታችን አይሻ ረዲየላሁ ዐንሃና ኡሙ ሰላማ ረዲየላሁ ዐንሃ በጦር ሜዳ ውጊያ ጊዜ እናታችን አይሻና ኡሙ ሰላማ ከዛ ከዚህ ሲሯሯጡ አያቸዋለሁ ቀስት ለማቀበል ወከዛሊክ ለነዛ ለሹሃዳዎች ለቆሰሉት ለቁስለኞች ውሃ በማቅረብ ወከዛሊክ ለሞቱ ሰዎች እነሱን በማልበስ ግልጽ ነው ቀስት በማቀበል ከዛ ከዚህ ሲጣደፉ ሲሯሯጡ አያቸው ነበር አይቻለሁ አሉ።
ማን? አነስ ብን ማሊክ ረዲየላሁ ዐንሁ ሲናገሩ ግልጽ ነው። ሴቶች እንደዚህ ያደርጉ ነበር ኢስላም ላይ ያኒ ጂሃድ ጦር ሜዳ ድረስ ሳይሄድ ሳይቀር ሂደው። ሌላው የዛሬዋ ድንቋ ባለታሪካችን ያኒ ኡሙ ሱለይማ ትባላለች። ኡሙ ሱለይማ እችን ድንቅዬ ሴት ታሪክ በደንብ ስሙ የአሕባቢ ፊላህ። እቺ ድንቅዬ ሴት የአነስ ብን ማሊክ ረዲየላሁ ዐንሃ እናት ነበረች። የአነስ ረዲየላሁ ዐንሃ እናት የአነስ አባት ከሞቱ በኋላ ምንድን ነበር ያደረገችው? አነስን በማሳደግ ልጇን በማንከባከብ ጥሩ ደረጃ ላይ እንዲደርስላት እሱን በማንከባከብ ነበር ጊዜዋን የተወሰኑ ጊዜ ያሳለፈችው። ከዛ በኋላ እሱ ለአቅመ አዳም ከደረሰ በኋላ አገባች። አቡ ጠልሓ የተባለን ሰው አገባች እና አንድ ልጅ ወለደች። አቡ ኡመይር የሚባል ልጅ ወለደች። ልብ በሉ ያ ጀማዓ ፊላህ። ይሄ አቡ ኡመይር እንደታመመ ነቢዩ ሰለላሁ ዐለይሂ ወሰለም እሱ እንደተወለደ እየሄዱ እሱ ጋራ ይጫወቱ ነበር፣ ያጫወቱት ነበረ። ከዛ በኋላ በእንዲህ አይነት ነገር እያለ ልጁ እየጠነከረ ሄደ፣ ታመመ። አቡ ጠልሓ ረዲየላሁ ዐንሁ ለጉዞ ሄደ። ያኔ እንደወጣም ልጁ ይሞታል። ልብ በሉ፣ ልጁ ታሞ እያለ አባቱም እዛው ያስታምም ነበረ። ከዛ በኋላ አባትየው ለስራ ወደ ጉዞ ወጣ። ጉዞ እንደወጣ ወደ ስራ እንደወጣ ይህ ልጅ ይሞታል። ሱብሃንአላህ። ልጇ በሚሞት ጊዜ አቡ ኡመይር ሲሞት፣ ልብ በሉ፣ ልጇ ነው የወለደችው ልጇ ነው። በሚሞት ጊዜ ምን አደረገች? አጠበችውና አስተካክላ አልቅሳ ስታበቃ ሐዘኗን ሶብር አድርጋ አዝና ልጇን አጥባ የልጇን ጀናዛ አስተካክላ አለባብሳ መደብ ላይ ካስተኛች በኋላ ባሏን ጾመኛ ስለነበረ በጾም ሰዓት ነበረና ሲመጣ ምን አደረገች? ለሱ ፍጡር አዘጋጅታ እሷ ተጣጥባ ተኳኩላ ልብሷን ለባብሳ ተሰማምራ ጠበቀችው። ሱብሃንአላህ። እዛ አካባቢ ሐዘንተኛ እንዳይኖር አጥፍታ ከዛ አካባቢ እዛ የሐዘን ድባብ እንዳይታይ አድርጋ በቤት ውስጥ። ከዛ በኋላ ልጇን አስቀመጠችና እሱ ገባ፣ አፈጠረ ምናምን። ልጁ ሲጠይቃት እንዴት ነው አቡ ኡመይር እንዴት ነው ብሎ ሲጠይቃት ምን አለችው? እሱማ ሰላም ሆኗል አለችው። ግልጽ ነው። ሰላም ሆኗል ካለችው በኋላ እረፍት እንዲያደርግ አደረገችው። አልጋ ላይ እንዲወጡ አደረገችው። ተኙ፣ አብረው አደሩ፣ ግንኙነት አድርገው እንደውም ጥሩ ህይወት አዳርን አሳለፉ። ከዛ በኋላ ጠዋት ስብሒ ስትነሳ ምን አለችው? እቺ ኡሙ ሱለይም ጥያቄ አለኝ፣ የምጠይቅህ ጥያቄ አለኝ አለችው። አቡ ጠልሓ ምንድነው እሱ ጠይቅኝ አላት። ኡሙ ሱለይም ምን አለችው? ሱብሃንአላህ፣ ልብ በሉ፣ አንድ ሰው የሆነ አደራ ከተሰጠው አለችው የተሰጠውን ነገር በሚጠየቅበት ጊዜ መመለስ አለበት ወይስ የለበትም ነው ጥያቄ አለችው። እንዴ አለ አቡ ጠልሓ፣ በግድ ግድ ነው እንጂ አልመልስም የሚልበት ምን መብት አለውና አልመልስም ይላል? መመለስ አለበት ግድ ነው አላት። እንግዳውስ አለችው አላህ የሰጠንን አደራ ልጃችንን አቡ ኡመይርን መልሶ ወስዶታል፣ ሙቷል አለችው። ሱብሃንአላህ፣ አላሁ አክበር። ልጅን ያ ጀማዓ ልብ ብላችኋል። ልጅ የወለደችው ልጅ ባሏ ደክሞ ተጎሳቅሎ ተርቦ ሲመጣ እንዳያዝንባት እንዳይጎዳባት ሶብር አድርጋ አያችሁ። ከዛ በኋላ አቡ ጠልሓ በጣም አዘነ፣ በጣም ደነገጠና ተቆጣት። ለምን ታዲያ ቀድመሽ አልነገርሽኝም የሚል አንዳንድ ቃላቶችን ከተናገረ በኋላ ትቷት በቁጣ ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ሄደና በቁጣ ሲያበቃ ያደረገችውን ድርጊት እንዲህ አይነት እንዲህ እሷ ጋር እንዲተኛ አድርጋኝ ምናምን ብሎ ለረሱል ሰለላሁ ዐለይሂ ወሰለም ተረከላቸው። ከዛ በኋላ እሳቸውም አላህ ሶብር እንዲሰጠው ዱዓ አደረጉለትና ምን አሉት? ያሳለፋችሁትን ሌሊት አላህ ባርኮላችኋል፣ አላህ ያማረ ነገር አድርጎላችኋል፣ መተኪያ የሆነ ልጅ ሰጥቷችኋል ብለው ነብዩ ሰለላሁ ዐለይሂ ወሰለም ቢሻራ ነገሩት። ሱብሃንአላህ። ከዛ በኋላ አንድ ሰሓባ ሲናገር ያንን ያችን ያደሯት የዛች ቀን ሌሊት ነብዩ ሰለላሁ ዐለይሂ ወሰለም ባርኮላችኋል ያላቸውን በትክክል እኔ አይቻለሁ ብሎ ይናገራል። በዛች ሌሊት ታዲያ ባደሯ ሌሊት አብዱላህ የተባለ ልጅ አላህ ስብሓነሁ ወተዓላ ሰጥቷቸው አድሯል። ይህ አብዱላህ የተባለው ልጃቸው ደግሞ 9 ሐፊዘል ቁርአኖችን ወልዶ አሳድጓል። እነዛን ሐፊዘል ቁርአኖች ለማግኘት በቅቷል። የማን ልጅ? የአቡ ጠልሓ ልጅ ማለት ነው። ከአቡ ኡመይር በኋላ የተወለደ ልጅ፣ ከአቡ ጠልሓ የወለደችው ልጅ። እቺ ኡሙ ሱለይማ ረዲየላሁ ዐንሃ በልጇ ሞት ሳታዘን ቀርታ እንዳይመስላችሁ በጣም አዝናለች። ላኪን ሐዘኗን ጥጥት አድርጋ ሶብር አድርጋ لأنه الله سبحانه وتعالى ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين على الله الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። ከዛስ ለእነዚህ ሰዎችማ ዝም ብሎ እንደዋዛ አልተዋቸውም አለና أولئك عليهم صلوات من ربهم ومغفرة ورحمة። አያችሁ ከአላሁ ስብሓነሁ ወተዓላ የሚሰጥ ትልቅ የሆነ መለዮ ነገር አለ። አንድ ነገር እንፈትናችኋለን በአንድ ነገር አለ። ወለነብሉወነኩም ቢሸይእ ሚነል ኸውፍ፣ በፍርሃት በጭንቀት ከችግር ለኸውፍ ወልጁዕ በረሃብ በድርቅ ፈተና ነው እኮ በሀገራችን ላይ አሁን የተፈጠረውን ድርቅ፣ ረሃብ፣ ጭንቀት፣ ችግር ያሳለፉት ሰዎች ሲናገሩ በቲቪ በ social media ትሰማላችሁ፣ እንሰማለን አይደል? ፈተና እኮ ነው ይሄ፣ ابتلاء من الله ነው። والجوع ونقص من الأموال ገንዘብ በመዘረፍ በበረዶ በመጥፋት በእንደዚህ በጥይት በመውደም እንደዚህ በሌባ ሱብሃንአላህ። ይሄ ትክክለኛ የሆነ ምስክር የሆነ ነገር ነው። አሁን በሀገራችን ላይ እያየን ያለው ነገር ነው። والأنفس ከዛስ በነፍስ ይሞታል። ይኸው እንደዚህ وبشر الصابرين አለ አላህ። እንዲህ አይነት ፈተና መጥቶባቸው የታገሱትን ትዕግስተኞችን አበስራቸው አለ አላህ። በምን ለነዚህ ሰዎች الذين إذا أصابتهم مصيبة አንድ አደጋ የገጠማቸው እንደሆነ እነዚህ ሰዎች ከአደጋ ነገር አንዱ የገጠማቸው እንደሆነ ከነዚህ ከተዘረዘሩት በአንዱ እንኳ የሆነ አደጋ የገጠማቸው እንደሆነ إذا أصابتهم مصيبة قالوا ብለው ያሉ እንደሆነ إنا لله ብለው ይበሉ አለ አላህ። إنا لله እኛ እኮ ወደ አላህ ነን ብለው ይበሉ ወይም ብለው ያሉ እንደሆነ አለ አላህ Subhanahu Wa Ta'ala። አያችሁ፣ ይህ ትልቅ የሆነ ኢማንና ትልቅ የሆነ ጥንካሬ ነው። ይህን ማለት ሙሲባ በሚያጋጥመን ጊዜ ኢና ሊላህ እኛ እኮ የአላህ ነን፣ ከአላህ የተገኘን ነን፣ ወኢና ኢለይሂ ራጂዑን ወደ እሱም እኮ ተመላሾች ነን ማለት ያስፈልገናል። ግልጽ ነው። አይ ለምን ተፈጠረ ከኪዘረፍ እንዴት የኔ ልጅ ይሞታል? እኔ ፊዳ በሆንኩኝ እኔ እንደዚህ ሰው ሲሞትበት፣ አይ የሆነ ነገር ገንዘብ ሲከስር እንዲህ አድርጌው ቢሆን እንደዚህ ነበረ። ይሄን ሱብሃንአላህ፣ ይሄ መሆን የለበትም። አያችሁ መሆን የለበትም። ምንድነው ማለት ያለብን? ኢና ሊላህ ወኢና ኢለይሂ ራጂዑን ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ወመግፊራ። ከዛ በኋላ ይሄ ይገኛል ይላል አላህ ሱብሓነሁ ወተዓላ። ከአላህ የሆነ ረሕመትና ከአላህ የሆነ ምህርታ ከአላህ የሆነ ልዩ የሆነ ጸጋ ስጦታ ታገኛላችሁ ይላል አላሁ ሱብሓነሁ ወተዓላ። ይህንን ታቅ ነበርና እቺ ድንቅዬ ሴት ታዳ ያደረገችው ይህንን ነበር። እቺ ብልጥ አልከይስ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም መን ዳነ ነፍሰህ ወዓሚለ ሊማ ባዕደህ፣ ነፍሱን ከጀርባው ለሚመጣበት አደጋ የታደገ ነው አሉ። ነፍሱን ብልጥ ብሎ ማለት እሱ ነው። ከሞተ በኋላ የሚመጣበትን ጥያቄ የሚመጣበትን አደጋ አስቦ እዚህ ዱንያ ላይ ብዙ ትዕግስትን የታገሰና ብዙ ኸይሮችን የሰራ ነው አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ብልጥና ብልህ ብሎ ማለት። ሌላውስ ምን ሙፍሊስ አሉ ነቢ ሰለላሁ ዐለይሂ ወሰለም። ሙፍሊስ ድሃ ብሎ ማለት ከንቱ ብሎ ማለት ማን ነው አሉ። ከንቱ እድለቢስ እድለ ጠማማስ ብሎ ማለት ማን ነው አሉ። ቢየእቲ ቢሐሰነቲን ከሲር በጣም በብዙ መልካም ስራዎችን ይመጣል የውመል ቂያማ ሲነሳ። ከዛስ ወየእቲ ፉላን አንድ ሰው ይመጣና ቀድ አከለ ማሊ ሃዛ ይላል። ይሄ ገንዘቤን በእውነት በልቶኛል፣ በእውነት ገንዘቤን በልታኛለች ይላል። ወከዛ አው ሰፈከ ደም ገንዘቤን ደሜን አፍሷል፣ እንደዚህ ደብድቦኛል፣ ወከዛ እንደዚህ ሰድቦኛል፣ ሳበን ያህል እንደዚህ ሰድቦኛል፣ እንደዚህ አዋርዳኛለች፣ እንደዚህ አድርጋኛለች፣ እንደዚህ እየተባለ ሲያበቃት የዛን ሰዓት ገንዘብ ክፍያ የለም፣ በጥፊ ምችው የለም፣ ብድርሽን እህሳ መልካም ስራውን ያኔ ሰጥቶ ሰጥቶ ሲጨርስ ምን ይደረጋል? የዛኛውን ወንጀል እሱ ላይ ይጣልና ويطرح في النار እሳት ላይ ይጣላል አሉ፣ ወደ ጀሃነም ይወረወራል። نعوذ بالله አላህ ይጠብቀን። ይሄ ነው አሉ እድለ ቢስ ከንቱ ብሎ ማለት። አላህ ይጠብቀን። يا جماعة የዛሬው ታሪካችን ይህን ይመስላል። ደቂቃ በዛሁባቸው አፉ በሉኝ። جعلني الله وإياكم ممن يستمع القول فيتبعون أحسنه وبالله التوفيق። الله سبحانه وتعالى እኔንም እናንተንም እኔም በተናገርኩት እናንተም በሰማችሁት ምሰሩ አላህ ያድርገን። يعني መጥፎ ነገር ካለ ስህተት ካለ مني ومن الشيطان። ሌላው يعني መልካም የሆነውን ነገርና ከረሱል ስ ሰለም የሆነውን ነገር ትክክለኛ የሆነውን ተግባር ደግሞ የምንከተል የምትተገብሩ አላህ ያድርጋችሁ እላለሁ። وأخيرا ሁላችንም ታጋሾች መሆን መቻል አለብን። የነዚህን የሰለፎች የነዚህን የሪጃሎች رجال እንደምታውቁት الله سبحانه وتعالى رجال ሲል የሴቶችም ሪጃሎች አሉ። ወንድ ያንጠለጠለውን ብቻ አይደለም። رجال يعني የተግባር የኢማን ጀግኖችን ነው። ግልጽ ነው። رجال لا تلهيهم تجارة ሲል፣ رجال صدقوا ما عاهدوا الله ሲል الله سبحانه وتعالى እነዚህንም ድንቅዬ አስገብቷቸዋልና ሁላችንም የአላህን سبحانه وتعالى أمر የምናደርስ የነዚህን ሰለፎች የነዚህን ድንቅዬ ጂሎች እነዚህን ድንቅዬ خير جيل የተባሉትን ምርጥ ትውልድ የተባሉትን የነቢዩን صلى الله عليه وسلم የስራ ባልደረባ ታሪካቸውን ፈለጋቸውን የምንከተል አላህ ያድርገን እላለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።